በአዲስ አበባ ከተማ በቀን አንድ ጊዜ እንኳን መመገብ የማይችሉ ነዋሪዎችን ለመመገብ ተስፋ ብርሃን በሚል ስያሜ 6 የምገባ ማዕከላት ተከፍተው ነዋሪዎችን እያገለገሉ ይገኛሉ። የከተማ አስተዳደሩ ተጨማሪ የምገባ ማዕከላትን በተለያዩ የከተማዋ ክፍሎች ለማስፋፋት እየሰራ የሚገኝ ሲሆን የተለያዩ ተቋማትም በዚህ ስራ እንዲሳተፉ ጥሪ ሲያደርግ ቆይቷል። ጥሪውን በመቀበል ቀዳሚ የሆነው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንም በየካ ክፍለ ከተማ ወረዳ 9 በዋና መስሪያ ቤቱ ቅጥር ግቢ የምገባ ማዕከል በማቋቋም በወረዳውና አጎራባች ወረዳዎች የሚገኙ አቅመ ደካሞችን መመገብ ጀምሯል። የምገባ ማዕከሉን መርቀው ስራ ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስተዳደሩ ቅድሚያ ለሰው ልጅ በሚለው መርሁ ሰው ተኮር ተግባራትን እያከናወነ መሆኑን ተናግረው ኮርፖሬሽኑ የሰራው ስራም የዚሁ መርህ ውጤት ነው ብለዋል።
የብልጽግና ፓርቲ ሰው ተኮር ነው። በሚሰራው ነገርና ባገኘው ሀብት ሁሉ ቅድሚያ ለሰው ነው የሚለው። መጀመሪያ ለሰው ተስፋ የሚሆን ነገር ሳይሰራ ሌሎችን በመስራት ሀገር እቀይራለሁ አይልም። እነኚህ ሁለት ነገሮችን በማስተሳሰር ነው የምንሰራው በሚል ቃል የገባውን በየተቋማቱ በተግባር መግባቱን የሚያሳይ ስራ ነው ዛሬ ያየነው። ይህ መስሪያ ቤት በመኖሩ አረጋውያን የሚበሉት አይቸገሩም። ለተለያየ ችግር የተጋለጡ ወገኖቻችን ንጹህ ምግብ በአማረ ስፍራ ላይ እየተመገቡ መቀጠል መቻል አለባቸው በሚል ነው ይህንን የሰራው። እጅግ የሚያስመሰግን ነው።
ከድህነት ለመውጣትና ዜጎችን ለመደገፍ በከተማዋ የሚገኙ መንግስታዊና መንግስታዊ ያልሆኑ ተቋማት ብሎም የግል ድርጅቶች በመሰል የበጎ አድራጎት አገልግሎት ላይ ሊሳተፉ ይገባልም ነው ያሉት ከንቲባ አዳነች አቤቤ።
ሁሉም ሲተባበር፣ ሁሉም ኃላፊነቱ ሲወጣ፣ በዚህ መልክ በየአካባቢው ወገኖችን ሲያስብ ነው ኢትዮጵያ የምትለወጠው። ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንዲማሩ እንላለን። መማር ያስፈልጋል። የአዲስ አበባ መስሪያ ቤቶችም፣ የፌዴራል መስሪያ ቤቶችም፣ የግል ድርጅቶችም፣ ካምፓኒዎችም ይህ ህዝብ ምን አገኘ፣ እኛ በአካባቢው ላይ ሄደን ስንገነባ፣ ስንሰራ፣ መስሪያ ቤት ስንከፍት ምንድን ነው ይዘንላቸው የቀረብነው በረከት የሚለውን ጥያቄ ውስጥ ማስገባት ይገባቸዋልና ከዚህ ብዙ ነገር መማር ይቻላል።
የከተማ አስተዳደሩ የምገባ ማዕከላትን ሲያስፋፋ በዜጎች ላይ የተረጅነት ስሜትን የጫነ አለመሆኑን የተናገሩት ከንቲባ አዳነች አቤቤ የነዋሪዎችን የዕለት ችግር ከመቅረፍ ጎን ለጎን ስራ በመፍጠር በዘላቂነት ከችግር እንዲወጡም ይሰራል ብለዋል።
ይህን ስናደርግ ወገኖቻችን ተረጂ መሆን አለባቸው ማለት አይደለም። እየመገብን እያበረታታን የዛሬ የዕለት ምግብ ሳይቸገሩ የበለጠ ኢትዮጵያን ለማበልጸግ አካባቢያቸውን ለመቀየር እንዲነሳሱ ለማድረግ ነው። ብዙ መስራት የምትችሉ ወገኖቻችን አላችሁ። የስራ እድል እንሰጣችኋለን። በዚሁ ምገባ አካባቢ የሚሰራ ስራ አለ። አብራችሁ ተያይዛችሁ ተግቶ በመስራት መቀየር ይቻላል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው በበኩላቸው የምገባ ማዕከሉ የኮርፖሬሽኑ ሰራተኞችና አመራሮች ገንዘብ በማዋጣት ስራ ያስጀመሩት መሆኑን ተናግረዋል።
የከተማችን አስተዳደር በዚህ ዓመት በተለይ በስፋት የምገባ ፕሮግራሞችን አዘጋጅቶ እንደዚህ መመገቢያዎችን ገንብቶ አረጋውያንን እየመገበ ያለበት ሂደት እኛም ደግሞ እንደ ሰራተኛ እንደ አመራር ተቋሙ ከተቋሙ ሳይሆን ከሰራተኛው እያዋጣን ከደሞዙ ከ500 ብር እስከ 5 ብር ድረስ የሚደርስ እያዋጣ እመግባለሁ ብሎ ቃል ገብቶ ይህንን ፕሮግራም አዘጋጅተናል። ይሄ መመገቢያ ለዚህ አካባቢ ላሉ በተለይ የካ ወረዳ 9ና ወረዳ 9 አካባቢ ያሉ ወረዳዎችን የሚመግብ ነው።
በከፍተኛ የኑሮ ጫና ውስጥ እንደሚገኙ የተናገሩት የምገባ ማዕከሉ ተጠቃሚዎች መሰል ማዕከላት መስፋፋታቸው የበርካቶችን የኑሮ ጫና እንደሚያቀል ይናገራሉ።
ጎዳና ተዳዳሪ ሁኜ ነው ያለሁት እና እሱን ነው በጣም ችግር ደርሶብኝ በችግር ላይ ነው ያለሁት። እኔ አሁን ደግሞ በጣም ደስታ ተሰምቶኛል። ለተደረገው ነገር ክብር እሰጣለሁኝ።
በቃ ምግብ የለም። ምግብ እኛ አሁን እዚህ ጋር ልብስ ለብሰን ወይ ንግግራችን አይተሽ ሁኔታው አይተሽ ጥሩ ነው ብላችሁ የምትናገሩ ትችላላችሁ። አይነ ስውር አሉ፣ አቅም ድካም አሉ፣ እግር የሌላቸው አካላት የሌላቸው ሰዎች አሉ። ያንን ቢመገቡ ምግብ እኛ ያገኘው ርስቅ እነሱ ቢያገኘው በጣም ደስተኛ ነን።
ወደቀ ቤት ውስጥ ነኝ። የሚረዳኝም የለ። በየጎዳናው በየቤተ ክርስቲያኑ እየሄድኩ ነው የምለምነው። ደስ የሚያሰኝ፣ በጣም ደስ የሚያሰኝ፣ በሰማይም በምድርም የሚያስመሰግን ሲቀጥል ደስተኛ ነኝ። እኔም እበላለሁ፣ ሌላውም ድሃ ይበላል።
በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተገነባው የምገባ ማዕከል በየካ ክፍለ ከተማ ወረዳ 9፣ 10፣ 11 እና 12 የሚገኙ አቅመ ደካሞችን ለመመገብ የሚያስችል መሆኑም ተገልጿል።